Challenge አለው። ስለ ውሼ ደግሞ ስለ ጃኪ በጣም የምወዳት የማከብራት ውሼ ደግሞ እኔ ዛሬ አይደለሁም ለጃኪ በግ ያደርኩት። እዛ 12 ካሬ ቤት ውስጥ በየሰው ቤት እየሄድኩ ወጥ በምሰራ ሰዓት፣ በየሰው ቤት እያሻሩ በምቆላ ሰዓት ስትወልድልኝ በግ አደረኩላት። ዛሬ አይደለም፣ ዛሬም ትበላለች። ዛሬማ በሬ እየተረዳ ቁርጥ ነው የምትበላው። በእሷ የተነሳ ብዙ ችግር ውስጥ ገብቻለሁ። በሬ አርጄ ቅድሚያ ለሷ ቁርጥ ስሰጥ እንዴት ክትፎ ከላዩ ላይ ሲሰራ ቀንሼ ስሰጥ እንዴት እንዲታረጊያለሽ? የመጣልኝ ባል ለእሱ ክትፎ ስሰጠው ለውሼም ቀንሼ ከእኔ ከውሻ እኩል ታየኛለሽ ስለኝ ውሼን ነው መጀመሪያ እኔ የማስቀድመው፣ አንተ አሁን ነው የመጣው ብዬ በዚህም ቅር ብሎኝ በዚህ ሁኔታም ተለያይቻለሁ። ምክንያቱም እኔ አሁን መቼም ይሁን መቼም ውሻና እኔ ሞት ነው የሚለየኝ። ቢቻል እኔ ለውሼ መቃብር ቦታ ባዘጋጅለትም ደስ ይለኛል። አሁንም እኮ እየኖርኩ
በሰዓት በቀን እየተኛሽ አሁን አጠቃላይ ያለሽ ሀብት ምን ያህል ይሆናል?
አይ እሱ ይቀመጥ፣ እሱ ችግር አመጣብኝ።
ኧረ ተይ።
Too much big problem limit ይቀመጥ። ምንም ነገር አስፈላጊ አይደለም። ከባድ ነው እንዴ። እኔ ስልኩን ደግሞ ነገ ጆሮ ይፈንዳ እንዴ። እርጅኝ ነው እርጅኝ ነው እርጅኝ ነው እንዴ። እርጅኝ ምንድን ነው እርጅኝ? እጅ እግር እያለ ለምንድን ነው ሴፍሻ ምረዳ አሰራ ወጣ ብለህ መስራት ነው እንጂ መቁላት አሻሮ አይ የለም በቃ እንዴ ወጥ ብላ ጥፍሯ ወርደ እባክሽን።
የለም በቃ።
እኔ በጣም የሚገርመኝ ነገር አንቺ አረግሽው ዊግ ነገ ልጄ ክርስትና ነን አንቺ አረግሽው ዊግ ካላመጣሽ ሞቼ ይገኝ እንዴ እንዴ የሚባል ነገር አለ።
ስሪና
አዎ ለሰው መርዳት ማለት እንዳሰራ ማለት መግደል ነው። ከአንተ እኔ ሁሌ ብር የምቀበል ከሆነ
ኪሳችሁ ግቡ፣ ዲያስፖራው gift ስጡ፣ ገፋ ገፋ
እንጨፍራለን ብዬ ዘንጬ
ባርኩ ባርኩ። ወይኔ ባርኩ ባርኩ፣ ቡሽ ቡሽ አርጉ።
ስሚ ባንቺ ይሄን አባባል እኮ ነው ታውቂያለሽ። በጣም tap tap copy link የተደረገው።
አርጉቱ gifter ኦች የታላችሁ? ዲያስፖራው
አንቺ እኮ
ኧረ ወይኔ።
ባረክ ባረክ አርጉት ቤቱን በህግ አምላኩ። አልባረካችሁ ምንድን ነው?
ኧረ እናቴዋ።
ናኦዴ
ናናዬ።
ኧረ በማርያም በማርያም።
ኪኪ ራሴ ቆሰለ ከመሳቅ ብዛት።
ህሉዬ።
ኤዱ ቤቱን አቦ ዝም በል ወደዛ ቤት ላስባርክ። ኤዱ በስነ ስርዓት ቤቱን ባርኪ። ቁሪኝ ቁርኛ ቁም ሄዱ። አባታችሁ ሮማን ተሰማ አንድ አሽሞን ሙና ሰርታ እሰራበታለሁ። ምን አባታችሁ ተምጣለች? ቤቱን ባርኩ። ከዚህ building ላይ ብቻ guys እንዳልባረር ፍሩ። እንዴ ምን አስብ ልንስቅ ልንጫወት መስሎኝ ቲክቶክ ላይ የምንመጣው ለቁም ነገር ነው እንደምትመጡት። ድፍረታችሁ በጣም ነው የምታስቁኝ። ስቅ ያለው by the way ቀልዳችሁ አይጠገብም። ባርኩ ቤቱ ነው። ኡፍ። እናንተ ትንሽ ልቦጭቅ ፈለግኩኝን ቦጭቅ እንዴ እንደ ሀሳብን ቦጭቅ የሆነ ሰው ልቦጭቅ ፈልጌያለሁ።
ተይ ይሻላል፣ ይሻላል።
አይ አሉሽ አሉሽ ፈልጌያለሁ። እስቲ ጸጥ በሉ። Guest ላይ ያላችሁ አይመለከታችሁ። Commentator ቦጭቅ ይበሉኝ፣ እንሄድበታለን።
ከፍ በይና ቁጭ በይ።
እንቦጭቅ። አይ አንዳንድ ሰዎች ግልጽ ያልሆኑልኝ ሰዎች አሉ። ብቦጭቅ ስሜት እንቦጭቁ በሉ እንቦጭቃለን። ለቡጨቅ አይደል እንዴ ፍቅሮቼ? ምን ስራ አለኝ? እንቦጭቁ በሉ እስኪ።
አግዙ አግዙኝ። በቃ ምን ችግር አለው? እኔ ልጅ አምጥቼ እያሳደግኩ አይደለ? እኔ ነዳና በል አልነበር ጉጅዬ።
አጽናኝ፣ እኔ አበባ አትስጪኝ፣ ግቢና አጽናኝ። ሞራሌ ተጎድቶብኛል። ሞራሌ ተነካ። ጉጁ። እኔ ሞራሌ ተጎዳ፣ ሞራሌ ተነካ። ኧረ ጉቹ ሊያሾ።
Guest ማስገባት አትችይም እንዴ ቲጂ? ለምን አትረጋጊም? ቲጂ ተረጋጊ።
አምቄው አምቄው እኮ ነው እኔ አምቄው። እኔ መቼ ክስ አድዳለሁ? እኔ ማን ተሰቃየሁ? የኢትዮጵያ ሿችሁኝም በቃ እንደ ከድርጅት አሰሩም ተብሎ አስቤዛው ተመልሷል ብላ አለችኝ።
ቲጂ እስቲ ስሚኝ።
እኔ ላብድ ነው በቃ ተይኝ አልኳት። ወደ እንዴት ነው የምፈልጉት እንዴ? እኔ እንደዚሁኛ አውቃለሁ፣ እንደዛ አድርጊያችሁ አውቃለሁ። ሀይ እንዴ የ2 ሚሊዮን እና የ3 ሚሊዮን ባለዕዳ ነኝ። በቃ ሪኒው ስነግራችሁ የምንለውጡኝ ከሆነ ህይወት የለውጡኝ። ህጻናቶቹን እኔ እኮ እስር ቤት ወርቅ ተሸጦ ነው የወጣሁት። ከእስር ቤት ስወጣ ወርቅ የአረብ ሀገር የተሸለምኩት ተሸጦ ነው ወጣችኝ ከእስር ቤት። በቃ አረብ ሀገር በጀግንነቴ በጉብዝናዬ የተሸለምኩት ወርቄ ቅርሴ ከዚህ አረብ ሀገር ይገባል። አግዥኝ አግዥኝ።
ያዘዝነው የ100 ሰው ነበረ።
One shot one cup ቲጂ አገልግል ጀግናዋ። One shot one cup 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 በስሪ እስቲ ምን ልበለው? Oh my God፣ ባለሶስት ኮከብ ሆቴል ላይ ቁጭ ብዬ ድርግምኗ ታሽታችሁን እያየው የድርጅቱ ሰራተኞች፣ የባለሶስት ኮከቡ ሰራተኞች መግቢያ ቀዳዳ ጠፍቷቸዋል። ጠላና ጠጁን እየጠጣው ከላይ ወደ ታች ነው የምዘቀዝቃቸው። እንግዲህ ምን ማድረግ ይቻላል? Shot.
አዎ እግዚአብሔር ይስጥልኝ። እውነት ነው። እድሜና ጤና ይስጥሽ። እግዚአብሔር ይስጥልኝ። እውነት ነው፣ ገብቷል። ሌሎቻችሁም ልክ እንደዚያው አግዙኝ። ከመለመን ወደኋላ አልልም። የሰው ዕዳ ከፍዬ እስከምጨርስ ድረስ ከዛ በኋላ እኔ ከፈለግኩ ማርያም ደጄ ሄጄ እለምናለሁ። የሰው ዕዳ እስከምጨርስ ድረስ አሁንም እውነቱን ነው የምነግራችሁ፣ ቁጭ ብዬ ነው የምለምነው። ችግር የለውም። ፈለጋችሁ ከዚህ በኋላ እንደዚህ እንደሆን ይፈልጋችሁ አይደለ? ስላላመናችሁ እውነት እውነቱን የሰው ዕዳ ከፍዬ ወስነውን ውሳኔ ወስናለሁ። የቀን እንዳልረዳ አድማ አድርጋችኋል። በቤታችሁ እኔ የሰጠኝን እድል እናንተ ይስጣችሁ። እኔ መንገድ ላይ ልወድቅ እንደደረስኩ የኔን ይስጣችሁ። እኔ ምበላው እንዳጣሁት የኔን ይስጣችሁ። እኔ አልዋሿችሁም። የሰረቃችሁኝም የዘረፋችሁኝም ያጭበረበራችሁኝም ሁሉም ያደረጋችሁ የኔን ይስጣችሁ። እኔ ከፍሬ እየተደበቅኩ ማለቅ ሰው አይኔን አመመኝ፣ ራሴን አመመኝ። እስከ ምሽቱ 5 ሰዓት ድረስ ቁጭ ብላ ትጠብቀኛለች። ከዛ በኋላ ተኛለች። ከዛን በቃ በቴሌግራም ቲጂ ቴሌግራም hi በይኝና ግቢ በዚህ ታገኘኛለሽ። ግድን የ100,000 ብር፣ 200,000 ብር፣ 50,000 ብር አላልኩም። 10 10 ብር እኔ በቂ ነው፣ ዴን ይከፍልልኛል። 10 10 ብር፣ እውነቴን እኮ ነው። 10 10 ብር እኔ በቂ ነው። እንደዚህ 10 ብር አጣ ብዬ ስለምናችሁ እንደው እግዚአብሔር እናፈሩ። በተለይ ዮዮኒ ማኛ ምን አድርጌ ነው? አምስትም ስጡኝ፣ አግዙኝ። 10ም 5ም ስጡኝ። 10 10 ብር በቂ ነው። አመሰግናለሁ፣ አመሰግናለሁ። እኔ ብዙ አይደለም፣ እኛ ሚሊዮን ህዝብ ነን። 10 10 ብር በቂ ነው። ስለ ማርያም ማርያምን ያመነ ጻፊ አንቺ። ስለ ማርያም ማርያምን ያመነ 10 10ም 5 5ም የሰው ዕዳ ተይዤ ነው፣ የሰው ዕዳ ተይዤ ነው፣ የሰው ዕዳ ተይዤ ነው። በእኔ የምትለምኑ እጃችሁን ይስበራችሁ። አሁን ግን ቸግሮኝ ነው ሚዲያ ላይ የወጣሁትኝ። 10 10 ብርም 5 5 ብርም ስለ መድኃኒዓለም መድኃኒዓለምን ያመነ፣ ስለ እግዚአብሔር ማርያምን ያመነ ባለዕዳ ሆኜ ነው። የሰው ገንዘብ ተይዞብኝ ነው። Social media ያለ ሰው ጨክኖብኛል። ውሸት ነው እየተባለ ነው። እኔ ውሸቴን አይደለም። 10 5ም አግዙኝ። ውሸቴን አይደለም። ስለ መድኃኒዓለም መድኃኒዓለምን ያመነ፣ ስለ መድኃኒዓለም
የሰው ዕዳ አለብኝ አግዙኝ። መድኃኒዓለምን ያመነ ስለ እግዚአብሔር አለማመኑን አልችልበትም። 10ም 5ም አግዙኝ አግዙኝ። ስለ እግዚአብሔር የሰው ዕዳ ገንዘብ ይዤ ነው፣ ነጋይታ ነው። እንዲሁም ደግሞ ተስፋ የተወከለው ሄዶ ቤቱን አይቶ ነው። ስለዚህ ግሩፖችን ለመናችሁ፣ አዎ ግሩፖችን ለመናችሁ አውቃ ነው የምትሉ ሰዎች ነገም ዛሬ በህይወት እስካለ ድረስ ዛሬ ለምኛለሁ፣ ነገም እንደሚያጋጥመኝ አላቅም። በግልጽ መጥቻለሁ፣ ልመና ገብቻለሁ። ስለ መድኃኒዓለም ፈልጌ አይደለም የምደውለው፣ የራሳችሁ መተት ነው። እሺ። እሺ። እግዚአብሔር ይመስገን። አዎ ልካለች። አዋሪያቸው አዋሪያቸው፣ ስልኩን text አድርጊላቸው ሂጂና። ስለዚህ የሰው ዕዳ ስለ መድኃኒዓለም በቃ አለማመኑ ስለማልችል በቃ ያለኝ አማራጭ ይሄ ነው። ምክንያቱም በእኔ ላይ ሲሆን አድማ ተደርጓል።
ብር የጎደለሽ?
አረ መች ተሰበሰበና፣ ገና መች ተሰበሰበና 200,000 ብር ላይ ነን እኮ ያለ ነው።
200,000 ብር?
አዎ፣ 200,000 ከምናምን ምን አለና ገና እሱም ደግሞ ከስር ከስር የቤት ኪራይ ከፈልኩ ምን አልኩ። እላዩ ላይ 50,000 ብር ነው ያለው አካውንቱ ላይ።
አሁን 150,000 ብር
አረ የ150,000 ብር
አለ እንዴ እዛ አስቀምጠሻል?
Text ታደርግላለች፣ ትልክላለች።
አድርጊልኝ ነው አለው ብዙ ራሱ ማጨናነቅ የለም።
እሺ አመሰግናለሁ። አቤት። እሺ እያረገች ነው፣ እየጻፈች ነው። ስለ ማርያም account ለምንድን ነው የማጽፉት? Account እየተባለ ሌላ ሰው account ሌሎች ሌቦች እየጻፉ ነው። ምን እያደረግሽ ነው? ሌሎች እየጻፉ ነው። በቃ እሱኛው በስልክ አናውራበት፣ account ላኪበት። መች ገባሽና live ላይ አይደለሽም እኮ ያው እንጂ ሌሎች account ደግሞ ሌላ በዚህ በቲክቶክም ደግሞ ሰርቼ እንደበላ እና የኔ 10,000 ነው። ደግሞ ይህን እንኳን ሰርቼ እንዳልበላ ነው ሌላ account ምጽፉት። እንጂ ቶሎ ጽፊም እንዲማ
ይሄ እየጻፍኩ ነው። ኔትወርክ ይዞት እኮ ነው።
ግድግዳው ላይ ለጥፉላት እየተባላችሁ ነው። በወረቀት፣ በነጭ ወረቀት። እሺ።
ሰላም ነሽ?
ደህና እግዚአብሔር ይመስገን።
ማማ ማማ በሚለው account አብነት ነኝ። 10,000 ብር አስገብቼልሻለሁ። ገባ?
እሺ፣ አየዋለሁ። ማን በሚል ጻፊ?
ማማ ማማ 21 21 21።
ማማ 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 21። እሺ አመሰግናለሁ። አስገብቻለሁ የሚጻፍ እሺ።
አብነት በለጠ።
እሺ አንድ አዲስ እስክሪብቶ ይዘሽ ነይ ሂጂ።
ገብቷል?
እሺ አየዋለሁ። እሺ አንድ ወረቀት ይዘሽ ነይ። እሺ አመሰግናለሁ። እግዚአብሔር ይስጥልኝ።
አይዞሽ፣ እግዚአብሔር ያጽናሽ።
አሜን።
ተስፋ አትቁረጪ።
እሺ።
አንቺ ጀግና ሴት ነሽ። አይዞሽ።
እሺ። ወንቺ ያው ወገን ለወገን ደራሽ ነው። እኔ
እርጄ ነው እንዴ? እርጄ ምንድን ነው እርጄ? እጅ እግር እያለ ለምንድን ነው ሴፍሻ ምረዳ? አሰራ ወጣ ብለህ መስራት ነው እንጂ መቁላት አሻሮ። ለሰው መርዳት ማለት እንዳሰራ ማለት መግደል ነው።
አግዙኝ! አዎ የኢትዮጵያ ሕዝብ እርዱኝ፣ የራሴን ከማጠፋ እርዱኝ፣ እርዱኝ፣ እርዱኝ።
በለፈለፉ ባፍ ይጠፉ እንደሚባለው እቺ ሴት በራሷ ቆንጨራ ነው ራሷን ያለችው። እርግጠኛ ሆኜ የምናገረው እቺ ሴት ሰይፉ ፋንታሁን ላይ ቀርባ እንደዚህ ስታወራ በጊዜው ሁሉ ነገር የሞላላት፣ ያላት፣ ያገኘች፣ የተሳካላት፣ ምንም ነገር የሚጎልባት ስላልመሰላት እንጂ ወደፊት እንደምትቸገር፣ ሕዝብ ፊት ወጥታ እንደምትለምን ብታውቅ ኖሮ እንደዚህ አይነት ቃል ከሷ አይወጡም ነበረ። ስለዚህ ከዚች ሴት መማር ያለብን ምንም ያክል ያለፈልን፣ የተሳካልን፣ ሁሉ ነገር በእጃችን የገባ ቢመስለን እንኳን መመጻደቅ፣ እርዳታ እንደማያስፈልገንና ሌሎችም መረዳት እንደሌለባቸው ማውራት አይጠበቅብንም። እሷ ብቻ አይደለችም። በርካታ ሰዎች ሲያልፍላቸው በቲክቶክም በሉ ታዋቂ ሰዎችንም በሉ ትንሽ ብቻ የሆነ ነገር ሲያገኙ ከፍ ያሉ ሲመስላቸው ወደ ሚዲያ ይወጡና ህዝቡን ካልመከረን፣ motivate ካላደረገን የሚሉት ነገር አለ። መጽሐፍ ቅዱስ እንደሚነግረን ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ ይላል። ስለዚህ ማንም ሰው ሆኑ ለምን የዓለማችን ቁጥር አንድ ቢሊዮነር እና ታዋቂ ሰው አትሆኑም? ፊት ለፊታችን ነገያችን ምን ይዞብን እንደሚመጣ አናውቅምና ማንም ሰው ላይ መመጻደቅ፣ በተለይ ደግሞ በገንዘብ በኩል አፋችንን መክፈት የለብንም። የፈለገ ሰው እቺን ሴት መርዳትም አለመርዳትም ይችላል። እሱ የግል ፍላጎታችሁ ነው። ነገር ግን እዚህ ጋር መረሳት የሌለበት የልጆቹ ጉዳይ ነው። እቺ ሴት ቁጥራቸውን ባላውቅም የሆኑ ልጆችን እያሳደገች ትገኛለችና በዚህ መሀል እነዛ ልጆች እንዳይጎዱ እፈራለሁ። በተጨማሪም ደግሞ ለዚች ሴት ከገንዘብ በላይ፣ ከእርዳታው በላይ የጤናዋ ጉዳይ ስለሚያሳስበኝ ትኩረት ሰጥታችሁ እሷን መርዳት ካለባችሁ በጤናዋ፣ በአይምሮዋ፣ በአስተሳሰቧ ብቻ በአጠቃላይ እሷ ላይ ቢሰራ፣ እሷ ላይ በቤተ እምነት በኩልም ይሁን በሳይኮሎጂ በኩልም ይሁን ብቻ የሆነ ነገር ቢደረግላት የተሻለ ይመስለኛል። ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ።